ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በዛሬው ዕለትም ዋጋቸው ቀንሶ ብትገዟቸው ብታዩቸው ቆንጆ ናቸው ብዬ ያሰብኳቸው በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶችን ለሽያጭ ተረክቤያለሁ። እነዚህ ቤቶች እንግዲህ ወሳኝ ገዢ ናችሁ ከመጣችሁ እስካሁን ከተለመደው በታች ለሽያጭ የወጡ ዋጋቸውን ቀንሶ ማለት ነው የቀረቡ ናቸው። እያንዳንዳቸው እንግዲህ ቪላዎች አሉ፣ እንዲሁም ኮንዶሚኒየም ባለአንድ ባለ ስቱዲዮ፣ በተጨማሪም ground plus በማይታመን ዋጋም በአስቸኳይ ለሽያጭ ቀርቧል። የዛሬው የመጀመሪያው መረጃ የሚሆነው በጀሞ 1 አካባቢ ለሽያጭ የቀረበ ባለ አንድ መኝታ ቤት ሶስተኛ ፎቅ ላይ ያለ ነው። 37 ካሬ ሜትር ዲጂታል ካርታ የያዘ መብራት ውሃ ያለው ቀጥታ ስምዎትን ማዞር የሚችሉት ይህ ቤት ለሽያጭ ቀርቧል። ታዲያ በጣም ቆንጆ ነው የተሰራ ምንም አይነት ወጪ የማይጠይቅ ሲሆን አሁን 17 ሺህ ብር ተከራይቶ የሚገኝ ጀሞ 1 ላይ ያለ ቤት ነው። ይህ ደግሞ በ3 ሚሊዮን 750 ሺህ ብር ለሽያጭ ቀርቧል። ስቱዲዮ እዚሁ site ላይ ደግሞ 27 ካሬ ሜትር የሆነ ሶስተኛ ፎቅ አስፋልት ላይ ያለ ዲጂታል ካርታ ወዲያውኑ ስም መዞር የሚችል ደግሞ በ2 ሚሊዮን 400 ሺህ ብር ለሽያጭ ቀርቧል። በተጨማሪም 31 ካሬ ሜትር ሶስተኛ ፎቅ ላይ ያለ ይህም ስም መዞር የሚችል ነው። ወዲያውኑ ገዝታችሁ እንግዲህ ቤት ባለቤት መሆን ለምትፈልጉ በ2 ሚሊዮን 750 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ይሁን እንጂ እናንተ ቤቶችን ከወደዳችኋቸው መታችሁ መደራደር ዋጋ መስጠት ነው የሚጠበቅባችሁ። ዋጋቸው እንግዲህ ቀስ ቀስ እያለ እየወረደ የሚገኘው በተለይ በዚህ ሳምንት በርከት ያሉ ለሽያጭ የወጡ ዋጋቸውን ቀንሰው በአስቸኳይ መሸጥ አስበናል ያሏቸውን በርከት ያሉ ቤቶች ሻጮቻችን በቀን በቀን መልእክቶችን መረጃዎችን እየሰጡ ነው ያሉት። ታዲያ በዚሁ በመካኒሳ አካባቢም 31 ካሬ ሜትር ስቱዲዮ ከፈለጋችሁ ቆሬ አደባባይ አካባቢም በ3 ሚሊዮን 200 ሺህ ብር ተብሎ አሁን 12 ሺህ ብር ተከራይቶ የሚገኝ ቤት ለሽያጭ ቀርቧል። በተጨማሪም እዚሁ ጀሞ ባቱ አንድ ላይ ከፈለጋችሁ ባለ 24 ካሬ ሜትር ስቱዲዮ በ2 ሚሊዮን 600 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። የሚቀጥለው መረጃ የሚሆነው ደግሞ በመካኒሳ አካባቢ የሚገኝ ground plus 3 ተደርጎ እየተሰራ ያለ ቆንጆ ቤት ነው። ሶስት መንገዶችን ያህል ከጀርባ ክፍት ነው። ከፊት ለፊትም ዋና መንገድ አለ። እንዲሁም ከጎን ላይ ትንሽ የ green area ተዘጋጅቶለታል። ታዲያ ይህ ቤት 150 ካሬ ሜትር የካርታ ስፋት ያለው አሁን የውጭ ቀለም እየተቀባ ነው ያለው። ውስጥ ላይ ደግሞ የ gypsum board እና የቻክ ስራዎቹ በብዛት አልቀው የሴራሚክ ስራን ለመጀመር እንግዲህ አስገብተው ይገኛሉ። ታዲያ የቤት በአጠቃላይ ሰባት መኝታ ቤቶች ተዘጋጅተውለታል። እንዲሁም ሁለት ሳሎን፣ ይህ የምታዩት ሳሎን ነው፣ ground ላይ ያለ ማለት ነው። አንደኛ ላይ ስንወጣ ደግሞ ይህ ትልቁ ሳሎን ከ open kitchen ጋርና መታጠቢያ እዚህ ፊት ለፊት እንዲኖረው ብቻ ታስቦ የተሰራ ቤት ነው። አሁን የሚቀረው እንግዲህ የሴራሚክ ስራ ነው። ከዚህ በኋላ የአልሙኒየም ስራ፣ የመስታወት ስራዎች፣ አንዳንድ ወጪዎች ይቀሩታል። ታዲያ ይህን ቤት በፍጥነት መጥቶ መግዛት ለሚፈልግ ሰው በጥሩ ዋጋ መሸጥ አስቤያለሁ ሲል እንግዲህ መረጃው ደርሶን ይኸው ለእናንተ ይዘንላችሁ መጥተናል። የሚገኘው መካኒሳ ከሲዶ ህንፃ ወደ ጀሞ ስትሄዱ ትንሽ አለፍ እንዳላችሁ ነው የምታገኙት። ሰፊ ደረጃ ያለው የስራ ሁኔታ እንግዲህ አሁን በጣም ቆንጆ ከተባሉ ቤቶች ጥሩ ዲዛይንን ይዘው የሚሰሩ ቤቶች በርከት ብለው ይገኛሉ። ከነዛ መሀል እንግዲህ አንዱ ነው። ዋጋው ደግሞ እጅግ በጣም ቆንጆ የሚባል ነው። ይህ የምታዩት እንግዲህ የልጆች መኝታ ቤት ነው። ትልቁ መኝታ ቤትም እጅግ በጣም ሰፊ የሚባል master bedroom አለው። ታዲያ ይህ ቤት በአጠቃላይ እንግዲህ ስድስት መኝታ ቤቶችን ይዟል። ይህ የምታዩት እንግዲህ ትልቁ መኝታ ቤት ነው። በጣም ሰፊ ነው። ብርሃን እንዲሁም ንፋስ እንዲያገኝ ተደርጎ ተሰርቷል። እዚህ ላይ ደግሞ ፊት ለፊት መታጠቢያ ቤት አለው። ተጨማሪ እዚህ ላይ የልጆች መኝታ ቤት እና የራሱ መታጠቢያ ቤት ኖሮ ተደርጎ ተሰርቷል። ታዲያ ይህን ቤት በአስቸኳይ መግዛት ለሚፈልግ ሰው እንግዲህ ምንም አይነት የሊዝም ሆነ የጣራ ግድግዳ ግብር የለበትም። ጨርሻለሁ። ስለዚህ ወሳኝ ገዥ ለሆነ ሰው ጥሪ 22 ሚሊዮን ብር ብዬ አቅርቤዋለሁ ብሏል። በአጠቃላይ እንግዲህ እዚህ ቤት ላይ ሁለት ሳሎን፣ ሰባት መኝታ ቤት እንዲሁም ስድስት መታጠቢያ ቤቶች ያሉት ሲሆን እያንዳንዳቸው በብዛት ማለት ነው የራሳቸው የሆነ መታጠቢያ ቤት አለ። ይህ የምታዩት እንግዲህ ሶስተኛ ፎቅ ላይ እንደወጣን የምናገኘው terrace ነው ማለት ነው። Terrace ኡ እጅግ በጣም ደስ የሚል እይታዎችን በጣም የምታዩበት በጣም ከፍ ብሎ የተገነባ ቤት ነው። ታዲያ ይህን ቤት እንግዲህ በ22 ሚሊዮን ብር ጥሪ ተብሎ የቀረበ ነው። ወሳኝ ገዥ ሆናችሁ መታችሁ ተደራደሩ። ቀጣዩ መረጃ የሚሆነው ደግሞ ለቡ አካባቢ የሚገኝ ቆንጆ ቤት ነው። ይህ ቪላ ቤት ነው። ዘመናዊ ቪላ ነበር። አሁን ተከራይቶ ነው ያለው። መጠነኛ እድሳት ወይም ቀለም ነገር ይጠይቃቸዋል። አሁን በ70 ሺህ ብር ተከራይቶ የሚገኝ 175 ካሬ ሜትር የካርታ ስፋት ያለው ነባርና ዲጂታል ካርታ ነው።
ከዋና መንገድ 60 ሜትር ገባ እንዳሉ አቀማመጡ ቆንጆ፣ ከፊት ለፊት ከሁለተኛ ቤት ቀጥሎ greenery ያለው አካባቢው እጅግ በጣም የሚያስቀና ደስ የሚል አካባቢ ነው ያለው። ታዲያ ይህን ቤት እንግዲህ ከአሁን በፊት በጥሩ ዋጋ ቀርቦ አሁን በዚህ ሳምንት ተሽጦ ድጋሚ ለሽያጭ በፍጥነት ፈልገውት እንግዲህ ሽያጭ ላይ አውለውታል። ስለዚህም ቤት የምትፈልጉ ሶስት መኝታ ቤት ዋናው ላይ ሁለት መታጠቢያ ቤት፣ አንድ ሰፊ ሳሎን አለው ማለት ነው። ከእሱ ቀጥሎ ደግሞ ሁለት ሰርቪሶች፣ አንድ kitchen አለው። በአጠቃላይ እንግዲህ ወደ መኝታ ቤት ከቀየራችሁት አምስት መኝታ ቤት ማለት ነው። አንድ ሳሎን ከ open kitchen ጋር እንዲሁም ሶስት መታጠቢያ ቤት፣ አንድ መኪና ማቆሚያ ያለው ሲሆን ይህ ቤት አሁን ለሽያጭ የቀረበው 24 ሚሊዮን 500 ሺህ ብር ነው። ከአሁን በፊት እንግዲህ ይህ ቤት 30 ሚሊዮን ብር ይሸጥ የተባለ ነበር። ይሁን እንጂ የጊዜውን ሁኔታ በማገናዘብ በዚህ ዋጋ ለሽያጭ ቀርቧል። ለቡ ላይ መኖር የምትፈልጉ በውጭም በሀገር ውስጥ ያላችሁ ይህን ቤት እንግዲህ መታችሁ ደስ ካላችሁም እንግዲህ መደራደር ትችላላችሁ። ነገር ግን እነሱ የመጨረሻ ዋጋ ብለው 24 ሚሊዮን 500 ሺህ እንዲሸጥ አስበው ነው መረጃ የነገሩ። ስለዚህ ወሳኝ ገዥ የሆናችሁ እጅግ በጣም የሚጠቅማችሁ ቆንጆ ቤት ነው ለሽያጭ የቀረበው። እንግዲህ መታችሁ እዩት። ቀጣዩ መረጃ ልንገራችሁ። ይህኛው መረጃ ደግሞ በለቡ አካባቢ የሚገኝ ነው። ለቡ ምርጥ ሰፈር ላይ ለመኖሪያ እጅግ በጣም ብዙዎች ወደውት የሚኖሩበት compound ውስጥ ያለ 24 ሰዓት ጥበቃ ያለበት ነው። እንግዲህ ከዋና መንገድ ደግሞ ገባ እንዳሉ የሚያገኙት በ100 ሜትር ርቀት ብቻ ነው። Compound ውስጥ ነው ያለው። አቀማመጡ ወደ ሰሜን ከፍ ብሎ የተሰራ እንግዲህ ግቢ ውስጥ ፍሳሽ ውሃ ቢኖር መቆም እንዳይችል ታስቦ ነው እንግዲህ ከፍ አድርገው የሰሩት። ሁለት መኪኖችን ግቢ ውስጥ ማቆም ይቻላል። በአጠቃላይ እንግዲህ ቀለም እድሳት ብቻ ሊጠይቃችሁ ይችላል። ይህ ቤት አሁን የሚገኘው ተከራይቶ ነው። 103 ሺህ ብር ተከራይቶ ይገኛል ማለት ነው። ታዲያ ይህን ቤት እንግዲህ ground ላይ በርከት ያሉ ክፍሎች እናገኛለን። አንድ ሳሎን አለ። ይህም ሳሎን ለእንግዳ ማረፊያ ወይም እንግዲህ መጠነኛ እንደ mini ሳሎን የምንለው ማለት ነው። ከዛ በኋላ ደግሞ የባህል kitchen ወይም traditional kitchen የምንለው ሰፊ ሆኖ የተሰራ ካቢኔት የተገጠመለት አለ። ከሱ ጎን ላይ የእንግዳ መኝታ ቤት ተዘጋጅቷል። እንዲሁም የስራ አጋዥ ወይም የሰራተኛ መኝታ ቤትም እዚሁ ታች ላይ ተዘጋጅቷል ማለት ነው። በአጠቃላይ እንግዲህ ታችኛው ላይ ሁለት መኝታ ቤት፣ አንድ mini ሳሎን እና አንድ kitchen እንዲሁም አንድ የውጭ ሽንት ቤት ሻወር ላይ ተዘጋጅቶለታል። ካቢኔቱም እንግዲህ ተገጥሞለታል፣ kitchen cabinet ኡ ማለት ነው። ከዚህ በመቀጠል እንግዲህ ሰፋ ያለ ደረጃ አግኝተን ወደ ላይ እንወጣለን። አንደኛ ፎቅ ላይ እንደደረስን የምናገኘው አንድ ሰፊ ሳሎን ዋና ቤቱ ላይ የምናገኝ ሲሆን የሰርቪሱ ቦታ ላይ ደግሞ ሁለት መኝታ ቤቶች እናገኛለን። አንደኛው መኝታ ቤት መጠነኛ ስፋት ያለው ሲሆን ሁለተኛው ደግሞ የራሱ መታጠቢያ ቤት ያለው ሰፋ ያለ መኝታ ቤት አለ። እንግዲህ ሳሎኑ ሰፊ ነው፣ ካቢኔት ተገጥሞለታል። ደስ የሚል በረንዳ ጥሩ እይታ እንዲያገኝ ተደርጎ ነው የተገነባው። ታዲያ ሁለተኛ ፎቅ ላይ እንደ ወጣን ደግሞ የምናገኘው ሶስት መኝታ ቤቶች አሉ። ሁለቱ መኝታ ቤት የራሳቸው የሆነ መታጠቢያ ቤት ያላቸው፣ ቁም ሳጥን ያላቸው ሲሆን አንድ ሌላ ተጨማሪ አንድ መኝታ ቤት አለ። እንዲሁም ከዚህ ጎን ላይ ለጸሎት ቤት ወይም ለእንግዳ ማረፊያ ከፈለጋችሁ ለቢሮ ማድረግ የምትችሉትም ተጨማሪ አለ። ሁለተኛ ፎቅ ላይ እንደወጣን አንድ ሶስተኛ የሚሆን ቆንጆ የሆነ terrace የተዘጋጀለት ሲሆን ይህ terrace ጥሩ እይታን ይዞ በጣም ከፍ ብሎ ከፊት ለፊት ካሉት ቤቶች በላይ ነው የሚታየው። እንግዲህ ከፊት ለፊት ያሉት ቤቶች ground plus one ብቻ የተሰሩ በማህበር የተሰሩ ናቸው። ታዲያ ደስ የሚል የአዲስ አበባን እይታ ታገኛላችሁ። ይህ ቤት እንግዲህ እዚህ ላይ ሁለተኛ ፎቅ ላይ ማለት ነው በአጠቃላይ ሶስት መኝታ ቤቶችን ይዞ ነው የሚገኘው። ደስ የሚል የቁም ሳጥን፣ የአልሙኒየም ስራ፣ የመስታወት እንዲሁም የ finishing ስራው ሴራሚኩ ቆንጆ የሚባል ነው። ስለዚህ ይህን ቤት የምትፈልጉ እንግዲህ ከአሁን በፊት 45 ሚሊዮን ብር ይባል ነበር። በ40 ሚሊዮን ብር እንዲያልቅ ተወስኖ ነበር። ይሁን እንጂ አሁን ወሳኝ ገዥ ነው ለመጣ ሰው ደግሞ በ30 ሚሊዮን ብር በአስቸኳይ ተብሎ ለሽያጭ ቀርቧል። ምንም አይነት የግብርም ሆነ የሊዝ ክፍያ የሌለበት ቀጥታ ውልና ማስረጃ ወይም ሰነዶች ማረጋገጫ ሄዳችሁ መዋዋል የምትችሉት እጅግ በጣም ቆንጆ ቤት ነው። ይህንን ቤት እንግዲህ ፈጠን ብላችሁ ለመጣችሁ ታገኙታላችሁ። እጅግ በርከት ያሉ ብዙ አትራፊዎች፣ ተጠቃሚዎች ፈልገው እያዩት ነው ያለው። ከመጣችሁ እንግዲህ እንዳያመልጣችሁ ፈጥናችሁ ቀጠሮ አስይዙን። በአጠቃላይ እንግዲህ በአዲስ አበባ ውስጥ ቤት መግዛትም ሆነ መሸጥ የፈለጋችሁ የምታስቡ በውጭም በሀገር ውስጥ ያላችሁ ቤቶቻችሁን መሸጥ ለምትፈልጉ እንግዲህ በቴሌግራምም በዚህ ስልክ በዋትሳፕም ይሰራል፣ ደውሉልን። እንዲሁም መግዛት የምትፈልጉም ቀደም ብላችሁ ከመጣችሁ በጥሩ ዋጋ ምርጥ ቤቶችን በአዲስ አበባ ውስጥ በርከት ያሉ ሰዎች እየሸመቱ ነው። የእድሉ ተጠቃሚ ሁኑ። አሁን የቤቶች ዋጋ እጅግ በጣም ቆንጆ የሚባል ተረጋግቶ የሚገኝበት ምርጥ ሰዓት ነው። ይህን ጊዜ ተጠቀሙበት። የቤቶች ዋጋ እንግዲህ በየአካባቢው ዞር ዞር ብዬ ካየሁት መረጃ አንጻር እጅግ ቅናሽ እያሳዩ ተረጋግቶ የገበያ ሁኔታ በጣም ደስ የሚል የቤት ግብይት እንግዲህ ገዦች እየተጠቀሙ ነው ያሉት። ስለዚህ እናንተም የእድሉ ተጠቃሚ ሆኑ። መሸጥ የምትፈልጉም በጥሩ ሁኔታ እንግዲህ መሸጥ እንድትችሉ ፋይሎችን አዘጋጅታችሁ ገዦችም አጣርታችሁ እንድትገዙ የእድሉ ተጠቃሚም እንድትሆኑ እያልኩ የዛሬው መረጃን በዚህ ጨርሻለሁ። አመሰግናለሁ።